ኢንጂነር ስለሺ ደምሴና ኢንጂነር ወንድሙ ነጋሽ ለረዥም ዓመታት በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን ሲሆኑ፣ ሐዋሳ ዩኒቨርሲቲ ለሚገኙ ተማሪዎች ልምዳቸውን ባጋሩበት ወቅት ተማሪዎች የቴክኖሎጂ እውቀታቸውን በምን መልኩ ማሳደግ እንደሚችሉ ገለጻ አድርገውላቸዋል።
የዛሬውም ለወጣቶቹ ለማካፈል የፈለግኩት ቀለም ትምህርት ብቻ አይደለም ለሰው ልጅ የሚያስፈልገው፣ አእምሮ ላይ በጣም መስራት ያስፈልጋል። አእምሯቸውን እንዴት በተሻለ ነገር መጠበቅ እንደሚችሉ፣ መጠቀም እንደሚችሉ፣ ጤናቸውን ጠብቀው የተሻለ ህብረተሰብ ሊገነቡ እንደሚችሉ ያንን ነበር ለማካፈል የሞከርኩት።
ከዛሬ 7 ዓመት አካባቢ ጀምሮ በምመላለስበት ጊዜ በተለያዩ ዩኒቨርሲቲዎች፣ በጎንደር ዩኒቨርሲቲ፣ በኢትዮጵያ Institute of Building and Construction ወይም EiABC የሚባለው፣ በድሮ የህንፃ ኮሌጅ በሚባለው አዲስ አበባ፣ በእነሱና በተለያዩ ደግሞ የመንግስት እና የግል ድርጅቶች ውስጥ ይህንን ሀሳብ ሳካፍል ነበረ።
እሌኒ ጥላሁን በሐዋሳ ዩኒቨርሲቲ የኢትዮጵያ ሲቪል ምህንድስና ተማሪዎች ማህበር ፕሬዝዳንት ስትሆን፣ ከውጭ ሀገር የመጡ ኢትዮጵያውያን ያላቸውን የልምድ ልውውጥ ተማሪዎች እውቀታቸውን ለማሳደግ እድል የፈጠረ ነው ትላለች።
የ engineering ዘርፎች ጋር በትስስር በመስራት እንዴት ማሳደግ እንደምንችል ኢትዮጵያ ውስጥ introduce ለማድረግ ነው ፕላኑ። ሌላኛው ደግሞ በስነ አእምሮ ላይ ነው ፕሮግራሙ የቀረበው። እናም ስነ አእምሯችንን፣ mindset ኣችንን እንዴት ማጎልበት እንዳለብን፣ ስነ አእምሯችን በታከመ ቁጥር፣ ስነ አእምሯችን ባዳበርን ቁጥር እንዴት ለሀገራችን ጠቃሚ ነገር ማበርከት እንደምንችል፣ ብዙ ችግሮችን መፍታት እንደምንችል ነው ያሳየን።
በምርምርና በጥናት የተደገፈ እውቀትን ለሌሎች አካላት በማካፈል የሀገሪቱን ኢኮኖሚ ማሳደግ እንደሚገባ የተናገሩት ዲያስፖራዎቹ ሌሎች ዜጎችም ልምዶቻቸውን ቢያካፍሉ መልካም ነው ብለዋል።
ለውጭ company ዎች የምንከፍለው በዶላር ነው። ለማሰልጠን ስልጠና ብናመጣ ያንን ዶላር ብዙ ነገር ልንሰራበት እንችላለን። እዚህ ሀገር ብዙ ነገሮች ማሟላት እንችላለን የጎደሉንን። ነገር ግን ፈቃደኞች የሆኑ እንደኔና እንደ ሌሎችም አሉ ብዙ እንደነዚህ አይነት ሰዎች ከውጭ ቢመጡ ያንን ዶላር save እናደርጋለን ለሀገራችን። ያንን ዶላር save አድርገን ሌላ ብዙ ስራ መስራት የምንችልበት ሁኔታ ሊኖር ይችላል። እንደገናም ደግሞ እኛ በእርስ በራሳችን ሲሆን more understanding ይኖረናል።
በገንዘብ ወይም ቁሳቁስ ከማግኘት የበለጠ ሰዎች ያላቸውን እውቀት፣ ያላቸውን ልምድ ለሰዎች ሌሎች ቢያካፍሉ፣ በተለይ ለሀገራችን ለወጣቱ ትውልድ ቢያካፍሉ የተሻለ ደስታ ያገኙበታል።
አንደኛ እውቀት ማካፈል ጥሩ ነው። ይዤ የምጠፋው ነገር፣ ይዤ የምሄደው ነገር ነው እንጂ የማስቀረው ነገር አይደለም። ይሄ ነገር የማስቀረው ግን በምንድን ነው? በማካፈል ነው። አለዚያ ዝም ብዬ በራሴ ብይዘው ምንም የማስቀረው ነገር አይኖርም።
ዩኒቨርሲቲዎች የምርምር ተቋም እንደመሆናቸው መጠን የትምህርት ጥራትንም ጭምር ለማስጠበቅ በአውሮፓ የመጡ ትውልደ ኢትዮጵያውያን መሐንዲሶችና ሐኪሞች ልምዳቸውን ወደ ሀገራቸው መጥተው ማካፈል መቻላቸው ትልቅ አስተዋጽኦ እንዳለው የዩኒቨርሲቲው የስራ ኃላፊዎች ተናግረዋል።
ዛሬ የመጡ እንግዶቻችን የዚህ ጥሩ ተምሳሌት ሊሆኑልን ይችላሉ። የትብብር ፕሮጀክቶች በርካታ ዩኒቨርሲቲያችን ይፈልጋል። አሁን ሰዓት ከ60 በላይ ፕሮጀክቶች በትብብር መልክ በጋራ ከተለያዩ ዩኒቨርሲቲዎች ጋር እንሰራለን። የተለያዩ አገሮች ከመጡ ከእስያ፣ ከአውሮፓ፣ ከ North America፣ ከ South America፣ ከብዙ ቦታዎች፣ ከአውስትራሊያ ጭምር ይህን አጠናክረን መሄድ እንፈልጋለን። ኢትዮጵያውያን ከኢትዮጵያ ወጥተው ወደ ውጭ ተመልሰው ወደ ሀገራቸው እንዲመጡ ማድረግ ይገባናል።
መጥተውም እያደረጉ ያሉት ነገር በራሳቸው ተነሳሽነት በጣም የሚመሰገን ነው። ስለዚህ እኛ በተለይ ሁሉም ዜጋ እንደ ዲፕሎማት፣ በተለይ አንድ ተቋም ብቻ ሳይሆን ሁሉም ዜጋ እንደ ዲፕሎማት እነዚህን ዲያስፖራዎች መጠቀም መቻል አለብን። እውቀታቸውን ለማህበረሰቡ እንዲያደርጉ፣ ማህበረሰብ አገልግሎት ላይ እንዲሳተፉ፣ ምርምር ላይ እንዲሳተፉ፣ ችግር ፈቺ የሆኑ ጉዳዮችን ለማምጣት እነሱን በኔትወርክ የማቀናጀት፣ ሁሉም እንደ ዜጋ ዲያስፖራዎችን እንደ ዲፕሎማት ተጠቅመን ያላቸውን እውቀት እንዲያካፍሉን ማድረግ መቻል አለብን።
እነዚህ ዲያስፖራዎች በቀጣይም ለሀገራቸው ማበርከት ያለባቸውን ለማበርከት ተዘጋጅተዋል።
ወደፊት ደግሞ የበለጠ፣ እንግዲህ ገና ጀመርን እንጂ አልጨረስንም፣ የበለጠ ማድረግ ነው። አሁን በጣም ትልቅ መነሳሳት አለ በመንግስትም በኩል በዲያስፖራውም በኩል እና ውጤቱን እናየዋለን። ከዚህ ደግሞ በሚቀጥሉት 2-3 ዓመት እስከዛሬ ምንም ነገር አስተዋጽኦ ያላረጉ፣ ያልፈለጉ፣ ምንም የተኙ ሰዎችንም ቀስቅሰን የተሻለ ነገር እናደርጋለን ብዬ ተስፋ አደርጋለሁ።